السلام عليكم ورحمة الله وبركاته። ውድ ኢትዮጵያውያን ሙስሊም ክርስቲያኖች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እንዴት ናችሁ? ጤና አፍያ እንዴት ከረማችሁ? ሁሉ ሰላም ነዋ አለን። እንግዲህ ዛሬ እስቲ ለየት ባለ ደግሞ ቪዲዮ መጥተናል። ዛሬ ከባድ እንግዳ ይመጣብናል እና ትንሽ እረፍት ቤት ወርጄ የሆነች ጓደኛችን ትመጣለች ማለት ነው። ከሩቅ ቦታ ነው የምትመጣው እና ለእሷ እስቲ ምን ያስፈልግሻል፣ ምን አማረሽ? ለ3 አመታት እንግዲህ እንጀራ አልበላሁም ዳቦ አልበላሁም ብላናለች ማለት ነው። እኛም ደግሞ እስቲ በቃ የሚያምራት ነገር ከሆነ ብለን ልንሰራ ነው ማለት ነው። እና እስቲ ዛሬ ዳቦ ልስራላችሁ። የኔ አሰራርና ደግሞ የእናንተ አሰራር እስቲ እናያለን ማለት ነው። ሁሉም ሰው የራሱ መንገድ አለው ዳቦ የሚሰራበት ማለት ነው። እስቲ የኔ መንገድ ደግሞ ባጭሩ ላሳያችሁ ማለት ነው። እና እንግዲህ እዚህ ጋር እርሾ አለኝ። ውሃው በእርሾ በጥብጬዋለሁ። ከዛ ዘባዲ አንድ ዘባዲ አርጌበታለሁ። ስኳር ትንሽ አርጌ ያለው እኔ አረጋለሁ። ዘይት ግማሽ ኩባያ አርጌበታለሁ። Baking powder አንድ ማንኪያ አርጌበታለሁ። ትንሽዬ ደግሞ ጨው አረግበታለሁ ማለት ነው። እና ደግሞ በቃ እንደዚህ እመታዋለሁ። Already እኔ መትቼ አዘጋጅቼዋለሁ። جاهز ሆኗል ማለት ነው። እና ደግሞ ትንሽ ወተት powder ኡ ቢኖር powder ኡ ይጨመራል ማለት ነው። Powder ኡ ስለሌለኝ ሁሉም እንደየቤቱ ነው። ወተት ወተት ነውና ይሄ ጨምሬበታለሁ ማለት ነው። እንደዚህ ካዘጋጀሁት በኋላ ዱቄቴ ይሄ ይመስላል። ዱቄት ኮይቴ ነው እንግዲህ በጣም ጥሩ ነው ለዳቦ የሚሆን ለማንኛውም ነገር ይሄ ዱቄት አሪፍ ነው ማለት ነው። ከዛ አጂናውን እንደዚህ አጅነን በቃ ማለት ለስለስ ያለ ድርቅ ሳይል ልክ እንደዚህ ለስለስ ባለ መንገድ እና እንትን ኮፍ እስከሚል ድረስ አሁን እንደዚህ ካጀንም በኋላ ኮፍ እስከሚል ድረስ እንጠብቃለን ማለት ነው። ቢያንስ ለ45 ደቂቃ እናስቀምጠዋለን ከድነን ማለት ነው። እና መድረቅ የለበትም። ሲደርቅ ዳቦ ራሱ ይደርቃል ማለት ነው። ትንሽ አጂናውን ላላ ማድረግ አለብን ማለት ነው። ስናጅን ልክ እንደዚህ መሆን አለበት ማለት ነው። ድርቅ ካለ ዳቦው ራሱ ስንጋግረው የሆነ የመሰባበር የመድረቅ ባህሪ ያለው ማለት ነው። እናም ደግሞ ስናጅን በደንብ ማሸት አለብን። ልትት ይላል ማለት ነው። ማሸት ይፈልጋል እንደዚህ ስናጅን ማለት ነው። ልክ እሱ ኮፍ እስከሚልልን ድረስ ደግሞ ምን እንሰራለን? አይቢያችንን እንጥዳለን ማለት ነው እሳት ላይ። ይሄ እንግዲህ ሁለት ጆክ لبن ይሄ አለ አይደል? ጀሪካኑ ትንሹ ማለት ነው፣ በጣም ትልቁ ሳይሆን እና አራት زبادي አርጌ እንደዚህ እሳት ላይ ጥጄዋለሁ ማለት ነው። እሳቱን ቀንሼ ልክ እንደዚህ ቀስ ብሎ ይበስላል ማለት ነው። አጂናዬን ኮፍ እስከሚልልኝ ድረስ አያችሁት። ልክ እንደዚህ ሆኖ ቀስ አርገን ይበስላል ማለት ነው። አሁን ከድኜ ያስቀምጠዋለሁ ማለት ነው እስከሚበስል ድረስ እሳቱን እንቀንሳለን። እሳት ከበዛበት ያው እንደምታውቁት ያራል ማለት ነው። እንትን እንስራም ስላልሆነ ማለት ነው። እንስራ ቢሆን ኖሮ ያው ቀስ ብሎ እንትን በአንድ ቦታ ሆኖ ነው የሚበስለው። እና ድስት ደግሞ ያው እንደምታውቁት ይበታተናል ማለት ነው። እንትን ሲል ሲንተከተክ በአንድ ቦታ ቁጭ አይልም። ያው እና እንደ ሀገራችንም ባይሆን ማመሳሰል ነው ማለት ነው። እና ልክ በዚህ መልኩ አድርገን ከድነን እስከሚበስል እንጠብቀዋለን ማለት ነው። ከዛ ልክ እንደዚህ ሲንተከተክ እሳት እናጠፋበታለን ማለት ነው። አያችሁት? ከዛ አጂናችንን ስናየው አጂናችን ያው በዚህ መልኩ ኮፍ ብለዋል። ከዛ ያው መድፊያ ማለት የምንደፋበትን ድስትም ይሁን ሌላም ነገር ይሁን እናዘጋጅና ከዛ ለመድፋት እንትን እንላለን ማለት ነው፣ እናዘጋጃለን ማለት ነው። እና አጂናው በዚህ መልኩ ነው አያችሁ፣ ቀጭን አይደለም ወይም ደግሞ በጣም ወፍራም አይደለም፣ ላላ ያለ አጂና ነው ማለት ነው። ከዛ ምን እናደርጋለን? ድስታችንን እንደዚህ በዘይት በድስት ነው የምደፋው እኔ፣ በዘይት እቀባዋለሁ ማለት ነው ድስቱ። ከዛ በኋላ አጂናውን አምጥቼ እሱ ላይ ደፋዋለሁ ማለት ነው። አያችሁ ልትት ይላል ማለት ነው። በደንብ ያሸነውን ስናሸው በደንብ የታሸ አጂና በቃ እንደዚህ ልትት ይላል ማለት ነው። በተለይ ዳቦ ላይ ደግሞ በቃ ሲያምር አልኳችሁ። እና በዚህ መልኩ ድስት ላይ አድርገን እንደፋለን ማለት ነው። ያው እንደየቤቱ ነው። መድፊያ ያላችሁ በመድፊያ፣ መድፊያ ከሌላችሁ በመጥበሻ፣ ያው እንደ ቤቱ ኑሮ እንደ ኑሮ በዘዴ ነው ማለት ነው። እኔ አሁን እንደዚህ አስተካክዬ ደግሞ ቢያንስ ለ15 ደቂቃ አስቀምጠዋለሁ ማለት ነው። ገባችሁ? በደንብ አሁንም እስከሚነሳ ድረስ። እስከዛ ምን አረጋለሁ? አይቤ ይሄ ይመስላል፣ አውጥቼዋለሁ ማለት ነው። ፍሪጅ አርጌው ነበረ ማለት ውሃው ተንጠፍጥፎ ፍርፍር እንዲልልኝ ማለት ነው። አያችሁት ሲያምር። ሩቅ ላይ ስታዩት ግን የተቃጠለ ይመስላል፣ ካሜራው ነው መሰለኝ። ግን አያችሁት አስጠግታችሁ ስታቀርቡት በቃ በጣም ደስ ይላል፣ ከለሩ ራሱ ማለት ነው። አያችሁት እና ያምራል። አሁን ይሄ አይቤ ደግሞ እንሰራለን ማለት ነው። እንደዚህ አዘጋጅተነዋል። ከዛ ፈረማችን ያው አጂናችን ጃይዝ ሆኗል። ፈረምን እንከፍታለን ማለት ነው። ፈረም ላይ ነው የምሰራው። እንደአያችሁት እንደዚህ ፈረምን ሎክሽ ያለው ማለት ነው። አሁን ይሄንን እዛ ውስጥ አስገባና ቢያንስ የምጠቀምበት ሰዓት አለኝ እስከ ማየት፣ አንዳንዱ ያፈጥናል፣ አንዳንዱ ደግሞ ያስቆያል ማለት ነውና ልክ በዚህ መልኩ ሆኖ አሁን አይቤን እንሰራለን ማለት ነው። ሚጥሚጣ አለኝ፣ ሚጥሚጣ አለኝ፣ አንድ ማንኪያ ሚጥሚጣ ጨምሬበታለሁ። ከዛ ደግሞ ትንሽ ኮረሪማ አለኝ፣ እሱንም እንደዛ ግማሽ ማንኪያ ይሆናል፣ ሩብ ማንኪያ ይሆናል። እሱንም እጨምራለሁ ማለት ነው። ከዛ ይሄንን ከጨመርኩ በኋላ አማስለዋለሁ። ትንሽ ቅቤ እጨምራለሁ። ቅቤውን በዚህ መልኩ ከጨመርኩ በኋላ በደንብ አሸዋለሁ። አያችሁት? ከዛ ሽንኩርት የሚፈልግ ሰው ነው ሽንኩርት ጨምራለሁ። እንደ ፍላጎታችሁ ነው፣ ያለመጨመር ትችላላችሁ። ከዛ ይሄንን ሽንኩርት ድቅቅ አርጌ ከከተፍኩት በኋላ ሁሉንም አልጨምርም በነገራችን ላይ፣ እንደዚህ ትንሽዬ ለሽታው ነው። ድቅቅ አርጌ ከትፎና እጨምረዋለሁ ላዩ ላይ ማለት ነው። ከዛ በኋላ አንድ ላይ አሸዋለሁ ማለት ነው። ልክ እንደዚህ አድርጌ አንድ ላይ ካሸሁት በኋላ፣ በነገራችን ላይ አንዳንድ ሰው ሽንኩርት አይወድም፣ አንዳንዱ ደግሞ ሽንኩርት ይወዳል። ከዛ ቅቤ ጨምራለሁ አሁንም። ከዛ እንደዚህ በደንብ አሸዋለሁ ድብልቅ እስከሚል ማለት ነው። ከዛ በኋላ ሳህናችንን እናዘጋጃለን። ይኸው ልክ እዚህ ላይ አረገዋለሁ ማለት ነው። ሳህኑ ላይ በዚህ መልኩ አዘጋጀን ማለት ነው። አይቤያችን አያችሁት ሲያምር ልክ ይሄ ይመስላል ማለት ነው። ካስፈለጋችሁ ዚያዳ መጨመር ትችላላችሁ። እና እንደዚህ አድርገን አሽተን በዚህ መልኩ አሽተን፣ ያው እንትን ሆኖብኛል መሰለኝ። ልክ እንደዚህ ካሸን በኋላ፣ ሳህን ካረግን በኋላ ቀጥታ ወዴት ነው የምንሄደው? ወደ ዳቧችን ማለት ነው። ዳቦ እንግዲህ ይደርሳል እስካሁን ድረስ። ይሄንን ካዘጋጀን በኋላ ዳቦውን እናየዋለን ማለት ነው በቀጥታ። እና ዳቦችን ይኸው እንዳያችሁት ከለሩ በጣም ያምራል። Wow! ውስጡ ባላቅም ታችኛው ባላቅም ይሄ እንግዲህ እንደዚህ ያምራል ማለት ነው። በጣም ያምራል። አሁን እንግዲህ ልንገለብጠው ነው። ይከፈት ይከፈት፣ የታችኛው ይከፈት። ታችኛው ደግሞ ውስጡ ምን ይመስል ይሆን? እንክፈተው፣ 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 እንክፈተው። እስቲ ቂጡ ምን ይሆናል? ያራል። Wow! እንደዚህ ያምራል ማለት ነው። Wow wow! በቃ ምን ልበላችሁ፣ ሀገር ቤት ታስታውሳላችሁ እንዴ? አታስታውሱም? ይሄንን የመሰለ ዳቦ ይሆናል ማለት ነው። Wow! እንዴት እንደተነፋ ራሱ ብታውቁ፣ አቤት በጣም ያጓጓል። ስራ ቦታ መሆናችሁ እኮ እንደዚህ ሰርታችሁ መብላት ትችላላችሁ። ወይ ሞኝነት! አንዳንዴ እኛ እኮ አንሰራም። ይኸው እንደዚህ ከዛ በኋላ እንቆርሰዋለን። አቤት ሲያምር! ምን ይመስላችኋል ግን ጓደኞቻችሁ እንደዚህ ጠርታችሁ በእንደዚህ አይነት አማርኛ ያለችው እንግዲህ ግን አምሮቷን ልታወጣ ትችላለች ብዬ ተስፋ አደርጋለሁ ማለት ነው። በዚህ መልኩ አዘጋጅተናል እና ይሄ ይመስላል ምግባችን። አቤት ዳቦው ራሱ አያችሁት? ማለት አነፋፎ የተነፋው ራሱ ዳቦ እንዴት እንደሚያምር፣ በዛ ላይ በቃ ልስላሴ ያለው ማለት ነው። ይለሰልሳል። ገባችሁ? እና በጣም ያምራል። ይሄ ይመስላል እንግዲህ። በነገራችን ላይ አንድ ነገር የምጨምረው ነገር አለ ማለት ነው። ዳቦ በጣም አሪፍ ነው፣ ያምራል። ከለሩ ራሱ ከታችም ከላይም በጣም አሪፍ ነው፣ ያምራል ማለት ነው። አላረረብኝም ወይ ፈርቼ ነበር ያራል ብዬ ማለት ነው። እና እንደዚህ ያምራል። በጣም ብስል ብሎ ደስ የሚል color አለው ማለት ነው። እና ይላችኋል ነገር ያልነገርኳችሁ ነገር ቢኖር ስለዚህ ነው ማለት ነው። እና ይሄ ቅቤ ባይኖራችሁ እንዴት ነው መስራት የምትችሉት? ግዴታ ቅቤ ያስፈልጋል? ካለ okay፣ ምንም ችግር የለም። ግን ከሌለስ ግዴታ አይደለም። ምን ታደርጋላችሁ መሰላችሁ? ዘይት ዘይቱን ካላችሁ ያንን ዘይት ዘይቱን ልክ ድስት ላይ ለብ ታረጉታላችሁ። እላዩ ላይ ምን ትጨምራላችሁ? ጥቁር አዝሙድ የተፈጨ ትንሽ፣ እንትን ምንድን ነው ሀበሽ የተፈጨ ትንሽ፣ ዝንጅብል ራሱ ካላችሁ ትንሽዬ ፍጭት ታደርጋችሁ ትንሽዬ ማለት ነው። ከዛስ ኮሮሪማ ከሰነት ካላችሁ ልክ አንድ ላይ ትጠብሱታላችሁ ማለት ነው። ለቅቤው ነው ይሄ። ከዛ ትጠብሱትና በሱ አይቤ መስራት ትችላላችሁ ማለት ነው። ከዛ ትንሽ ትክትክትክ ካለ በኋላ ታወርዱታላችሁ። ከዛ አጥልላችሁ ልክ እንደዚህ አይቤ መስራት ትችላላችሁ ማለት ነው። ኑሮ እንደየቤቱ ነው። ስለዚህ ግዴታ ቅቤ ከሌለ አይቤ በበርበሬ አሽተን መብላት አንችልም ወይ ማለት የለም ማለት ነው። ይቻላል፣ የማይቻል ነገር የለም ማለት ነው። እና እኔ አሁን የምሰራው በዘይት ዘይቱን ነው ማለት ነው፣ ቅቤ አይደለም ማለት ነው። እና ይህን ነገር ላስታውሳችሁ ነው። ያማራችሁን የፈለጋችሁትን ሰርታችሁ መብላት ትችላላችሁ። ሁሉንም በእጃችሁ ነው ማለት ነው። እና ይሄ ይመስላል እንግዲህ እላችኋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለቪዲዮ አዲስ ከሆናችሁ፣ ለቤት አዲስ ከሆናችሁ ኑ ቤተሰብ እንሁን። ነባሮችም ደግሞ እጅግ አድርጌ አመሰግናለሁ። ለነበረኝ ቆይታ እወዳችኋለሁ፣ አከብራችኋለሁ። አገራችን ሰላም ያደርግልን፣ ኢትዮጵያን ሰላሟን ይመልስልን እና ኑ ብሉ፣ ጠጡ፣ አብረን እንብላ፣ ቡና እንጠጣላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።